ጤና ይስጥልኝ። ሰላም ሰላም ለፌስቡክ ጓደኞቼ፣ እንደዚሁም በመላው ኢትዮጵያም ሆነ የትኛውም አካባቢ ለምትገኙ ይህን ቪዲዮ ለማየት እድሉን ላገኛችሁ ጠቅላላ ወገኖቼ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ ደግሞ ያው እንደተለመደው አንዳንድ ጉዳዮች ላይ አስተያየቴን ለመስጠት መጥቻለሁኝ። ያንን ከመስጠቴ በፊት ግን ከ2 ቀን ከ3 ቀን በፊት በሚሊኒየም አዳራሽ የመልካም ወጣትን የማስመረቅ ዝግጅትን ተከታትዬ በእውነት በጣም በጣም እጅግ ደስ ብሎኛል። ምክንያቱም 30,000 ከዘረኝነት የነጻ፣ ከሱስ የነጻ፣ ከስድብ የነጻ፣ ለራሱ value ዋጋ ያለው፣ ለሌላው ክብር ያለው፣ አገሩን የሚወድ እንደዛ አይነት ዜጋ በዮናታን አክሊሉ አነሳሽነት 30,000 ወጣት በዛ መልኩ አዘጋጅቶ ለኢትዮጵያ ማቅረብ ትልቅ ነገር ነው። በጣም ትልቅ ነገር ነው። ይህንን መንግስት በራሱ በከፍተኛ ሁኔታ የሆነ ተቋም መስርቶ በዚህ መልኩ ይህንን አርአያ መከተል መቻል አለበት። ሌሎችም መንግስታዊ ተቋምም ይሁን ግለሰቦች፣ በጎ አድራጎቶች ይሄ በጣም ለዘመኑ በጣም ወሳኝ የሆነ እንዲህ አይነት ወጣቶችን የማዘጋጀት ስራ በጣም በከፍተኛ ሁኔታ በተለያዩ የእምነት ተቋሞችም ይሁን በማንኛውም ቦታ ላይ ያስፈልጋል። አዎ፣ especially ይሄን ወጣት፣ የልማት ወጣት፣ የእድገት፣ የብልጽግና፣ ሰው አክባሪ፣ በዜግነቱ የሚያምን፣ ሰውን በእኩል የሚያይ፣ ዘረኛ ያልሆነ ወጣት ማፍራት የዚህች ሀገር ተቀዳሚ ተግባር መሆን አለበት በጣም። ስለዚህ አድናቆቴን ለዮናታን አክሊሉ አድናቆቴን ሳላቀርብ አላልፍም። ይህን ትልቅ ነገር ደግሞ value ን ዋጋውን አውቀው ከግምት ውስጥ ከተው ለዛ ፕሮግራም ጊዜያቸውን መስዋዕት አድርገው እዛ ዝግጅት ላይ ለተገኙት ለጠቅላይ ሚኒስቴሩና ለምክትል ጠቅላይ ሚኒስቴሩ በጣም አድናቆቴን ከፍ ያለ ነው። ስለዚህ ይህን ካልኩኝ አሁን ዛሬ በሁለት ጉዳይ ላይ አንዳንድ አስተያየቶች ለመስጠት ሞክራለሁ። መልእክቴ direct ለአማራው አክቲቪስት ለአቻሜለህ ታምሩና ለኢንጂነር ይልቃል ነው። እንግዲህ እነዚህ ሁለት ግለሰቦች ሰሞኑን አንዳንድ የሚናገሩት ነገሮችና አንዳንድ ነገሮች ጀምረዋል። ያው እኔ አሁን ስለ አቻሜለህ እንዲህ እንዲህ ብዬ ያዳመጥኩትን interview መልሼ መድገም አልፈልግም። ምክንያቱም የወረደና የጥላቻና የዘረኝነት ከእውነት የራቀ ንግግር ስለሆነ ያንን የእሱን ደግሜ ብናገር ሰድቦ ለተሳዳቢ የሚባለውን ነገር ነው። የእሱኑ ቃል መድገም አልፈልግም። ግን still በተወሰነ መልኩ አንዳንድ ነጥቦችን ከተናገራቸው ውስጥ መዝዤ መልስ መስጠት ፈልጋለሁ። አዎ፣ እና ሚስተር አቻሜለህ የአማራው ቀንደኛ አክቲቪስት እንደሆንክ እናውቃለን። ራስህን በምሁር ደረጃ ነው የምታስቀምጠው። በአሁን ሰዓት especially በፖለቲካው ዘርፍ አብዛኛውን ምሁር ተብዮቹ ናቸው የዚህ ሀገር ጠላት የሆኑት፣ especially ደግሞ በዲያስፖራው አካባቢ ያሉት ማለት ነው። እና የተናገርከው ነገር ስለ ዶክተር አብይ ብዙ ነገሮች ተናግረሃል። ጥላቻህን ልክ ካለፈ በላይ በጣም ገደቡን ባለፈ መልኩ ይሄ የፖለቲካ ጉዳይ ሳይሆን የአገር ሀሳቢነት ጉዳይ ሳይሆን personal ነው የሚመስለው። ግን ሳየው ያም personal ም ከአብይ ጋር አይመስለኝም። Direct personal ጥላቻ ከአብይ ጋር ሳይሆን ግልጹን ለማስቀመጥ ከዘሩ ጋር ነው ያንተ ጥላቻ፣ ከዘሩ ጋር። አዎ፣ ለምን አብይን በዚህ መልኩ ልጠላው የሚያስችልህ ምንም አይነት መሰረታዊ የሆነ ground የለም። ምንም ከሰውየው ባህሪ፣ ከሚሰራቸው ስራዎች፣ ከማንኛውም ነገር ብንነሳ፣ ከ background ኡም ከምኑም ብንነሳ እሱን በዚህ መልኩ ልጠላው በምትችለው መልኩ ምንም reason ሊኖርህ አይችልም። አንድና አንድ ዘረኝነትህ ብቻ ነው።
አዎ፣ በጣም ያንተ አጨብጫቢዎች እንደነ ሄኖክ የሽጥላ አይነቶች፣ እንደነ ዮሴፍ ይጥና አይነቶች ያንተን አርያ ተከትለው፣ ያንተን ጭንብል ተላብሰው ከአንተ በሚሰጣቸው ትእዛዛትና የተለያዩ እንትኖች የሚያወሩትን የሚናገሩትን the same ከአንተው ጽንስሱ የአንተ ጥንስስ እንደሆነ ያው ሁላችንም እናውቃለን። ስለዚህ ከቴዲ ሪዮት ጋር ያለንም ግንኙነት እናውቃለን። በአጠቃላይ ኢትዮጵያን ለማፍረስ ከተነሱ፣ ኢትዮጵያን በዘረኝነት ለመከፋፈል ከተነሱት ውስጥ ቀንደኛው አንዱ አንተ እንደሆንክ እናውቃለን። አዎ፣ በኢትዮጵያዊነት ስም የምታሳዩት ነገር already እርቃኑን ወጥቶ የአደባባይ ሚስጥር ሆኗል። ስለዚህ ለዶክተር አብይ ያስተላለፍከውና የተናገርከው ነገር በመጀመሪያ አንድ እንድታቅ ምፈልገው የኢትዮጵያ ሕዝብ ዶክተር አብይን ሲመርጥ፣ ሲወድ፣ ተሰልፎ አድናቆቱንና ፍቅሩን ሲገልጽለት ዶክተር በመሆኑ አይደለም። ይሄን በደንብ ጠንቅቀህ ማወቅ አለብህ። ብዙ መረጃዎች ምናምን ምናምን ልትል ፈልገሃል። የእሱን የእውቀት ጥያቄ ምልክት ውስጥ የማስገባት ብዙ ነገሮች፣ ግን የኢትዮጵያ ሕዝብ አብይን በዶክተርነቱ አይደለም የወደደው፣ በስነ ምግባሩ፣ ኢትዮጵያዊነት በማንጸባረቁ፣ የኢትዮጵያ ተጠምቶት የነበረውን የአንድነት ስሜት፣ ተጠምቶት የነበረውን የኢትዮጵያዊነት ስሜት ስለነገረው ነው። ተስፋ ስለሰጠው ነው። እግዚአብሔርን ስለጠራለት ነው። ፈሪሃ እግዚአብሔር በልቡ እንዳለ ስለነገረው ነው። አዎ፣ ቅንነቱ ነው። ከዛም በኋላ ደግሞ በስራው ያስመሰከረ ሰው ነው። የኢትዮጵያ ሕዝብ የሚፈልገው ዶክተር ስለሆንክ፣ ፕሮፌሰር ስለሆንክ፣ ኢንጂነር ስለሆንክ አይደለም። የኢትዮጵያ ሕዝብ ዘረኛ አይደለም። ዘረኛ አለመሆኑን በአብይ አሳይቷል፣ በለማ አሳይቷል። ዘረኛ አለመሆኑን። አዎ፣ ከኦሮሞ ፓርቲ መጥተው የኦሮሞ ተወላጅ መሆናቸውን እያወቀ ነው የወደዳቸው። አዎ፣ ስለዚህ የኢትዮጵያ ሕዝብ ዘረኛ አይደለም። የሚፈልገው የኢትዮጵያ ሕዝብ ቅን ልቦና ያለው፣ ፈሪሃ እግዚአብሔር ያለው፣ አንድነቱን የሚያስጠብቅለት፣ ደህንነቱን የሚያስጠብቅለትና የሚያሳድገው፣ የሚሰራለትን፣ የሚያከብረውን ነው የሚፈልገው፣ ማይቦጠቡጠው ነው። ስለዚህ አብይ እና እነ ለማ team ኡ ያን ሆኖ በመገኘታቸው ነው የተወደዱት እንጂ የዶክተርነት ቅጽላ ከስሙ ፊት ለፊት ስለተቀመጠለት አይደለም። አዎ፣ ማንም ይሰማ የለም። ማንም ዶክተር አይደለም ብትል፣ የቀን ሰራተኛ ነበር ብትል፣ ምን ብትል ይሄ ግልጽ ነው። አንተ ጥላቻ አብይን ሳይሆን ዘሩን ከኦሮሞ ብሔር ጋራ ያለ ችግር ነው። ይሄ ከዚህ በፊት በኦሮሞ የበላይነት መተዳደር አንፈልግም ከአንተ የሚመጡ መፈክሮች ነበሩ። እስራኤል ሀገርም የሚስተናገዱት በተለያየ ቦታ ላይ የኦሮሞ የበላይነት አለ፣ በኦሮሞ እኛን አይወክለንም፣ ኦሮሞ ለመሪነት አይሆንም የሚሉት ጠቅላላ መፈክሮች ከእናንተና ከአንተና ከሄኖክ የሽጥላ እንደሚወጡ ለነ ዮሴፍ ይጥና እስራኤል ላሉት ሁሉ እንደሚሰጥ እናውቃለን። አዎ፣ ይሄ መርህ፣ ይሄ መፈክር። ስለዚህ አንተ personally ከአብይ ጋር ሳይሆን ከብሔሩ ጋር ነው ችግር። በጣም የሚገርም ግን ያ ብሔር ወደድክም ጠላህም ሲገዛህ ይኖራል። አገር ቤት ደግመህ አትመለስ እንጂ አይመለከተኝም፣ እኔን አይገዛኝም፣ እኔን አይወክለኝም፣ እኔ በውጭ ነው ያለሁት ካልክ ቁጭ በል እዛው። ግን ኢትዮጵያን ማስተዳደሩን ይቀጥላል። አዎ፣ ይቀጥላል። ይሄን ጠንቅቀህ እንድታቅ ያስፈልጋል። ጠንቅቀህ ለምን የጠቀስካቸው ነገሮች አሉ። በመጀመሪያ ደረጃ ኢትዮጵያ ኦሮሞ ኢትዮጵያን ለማፍረስ ሲታገል የኖረ ነው ብለሃል። ኦሮሞ ኢትዮጵያን ለማፍረስ ሲታገል የነበረ ነው። ኦሮሞ ኢትዮጵያን ለመገነጣጠል ሲታገል የነበረ ነው። ስለዚህ በፍጹም በኦሮሞ መመራት የለብንም ብለህ ካልክ በኋላ ወደ ደርግ ትሄድና ደርግ ኦሮሞ ነበረ ትላለህ ብለሃል። አዎ፣ እንግዲህ ደርግ ኦሮሞ ከሆነ መቼ ነው ደርግ ኢትዮጵያን ለመገነጣጠል ሲሰራ የነበረው? አንድ። ከዛም አልፈ በደርግ ዘመን የተፈጠሩትን የመጀመሪያዎቹን ዓመታት እነዛን አምስት የተለያዩ ፓርቲዎችን እነ መኢሶን፣ እነ ኢጫት፣ እነ ኢህአፓን፣ እነ ወዝሊግን እነዛን ወደ አምስት የሚደርሱት ጠቅላላቸው የፓርቲዎቹ መሪዎች የኦሮሞ ልጆች እንደሆኑ አንተም ተናግረሃል፣ እውነትም ነው። አዎ፣ በዛን ሰዓትና ኃይሌ ፊዳን ጨምሮ የነዚህ ሁሉ ፓርቲዎች የበላይ ኦሮሞ ልጆች ከሆኑ እነዛ የኦሮሞ ልጆች በስራቸው የሰበሰቡት ወጣት ብሔር ብሔረሰቦችን እንጂ በኦሮሞነት ተጠራርተው የተሰባሰቡ አልነበሩም። ጠቅላላ የኢትዮጵያ በከተማም ይሁን በገጠር ያሉትን የመለመሉት ጠቅላላ በስራቸው ያሰለፉት አብዛኛውን የከተማ ልጆች፣ የከተማ ትጥቅ ትግል ለማድረግ የተነሱ ልጆች ጠቅላላ ከብሔር ብሔረሰቦች የተውጣጡ፣ ከአማራውም ከትግሬውም ከሁሉም ብሔር የነበሩ፣ በዛን ሰዓት በእድገት በህብረት ዘመቻ ውስጥ የነበሩ፣ በወጣትነት በተለያየ መንግስት ኃላፊነት ቦታ የነበሩ አስተማሪዎች ምናምኖች ነበሩ። በእንደዛ አይነት ፓርቲ ውስጥ ተደራጅተው የነበሩት ኢትዮጵያን ለማፍረስ መቼም ቢሆን የታገሉ አልነበሩም። አዎ፣ የፊውዳልን አገዛዝ ለመገርሰስ ነው እነዛ ሁሉ ወጣቶች የተነሱት። አዎ፣ ደርግ በበላይነት ሰራዊቱ ሲይዝ no፣ ነፃ ዲሞክራሲ የሆነ መንግስት እንመሰርታለን በሚል ነው መሬት ላራሹ እያሉ ለድሃው ህዝብ የተነሱ እንጂ ኢትዮጵያን ለመገንጠል አልነበረም። እነዛ ጠቅላላ ግን የኦሮሞ ልጆች እንደነበሩ መስክረሃል ራስህ። ስለዚህ መንግስቱ ኃይለማርያምን ጨምሮ ብለሃል። ታዲያ መቼ ነው እነዚህ የጠቀስካቸው ልጆች ጠቅላላ የኦሮሞ ልጆች ኢትዮጵያን ለማፍረስ የሄዱት? ንገረኝ። ኦነግ ዓላማው ነበረ። ስለዚህ አንድ ቡድን፣ አንድ group ከሁሉም ብሔር ሊኖር ይችላል። ከአንድ ቤተሰብ አንድ ሰው ሊኖር ይችላል በብዙ መልኩ። ስለዚህ ያ ጠቅላላ ኦሮሞን ወክለው እንደዛ ከነበረው ፖለቲካ ስትራቴጂ፣ ከነበረው ወቅታዊ ሁኔታ፣ ከነበረው feudal system ያንን ቢሉ ያ ዛሬ ላይ አይሰራም። አዎ፣ ዛሬ ላይ እንደ reference አድርገ የምታስቀምጣቸው ሁለት የተጋጩ ነገሮች፣ እዚህ ጋር ኦሮሞ ሲታገል የኖረው ኢትዮጵያን ለማፍረስ ነው ትላለህ። እዚህ ጋር ደግሞ reality ው እነዚህ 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 ደግሞ በበላይነት ኦሮሞ ነበሩና ኦሮሞ ስልጣን ከዚህ በፊትም ነበረው። እነዛ ልጆች ለኢትዮጵያ አንድነት ለድሃው ሕዝብ ለመታገል የተሰባሰቡ ልጆች እንደሆኑ ዓለም የኢትዮጵያ ሕዝብም ያውቃል። ስለዚህ reason ህ ያቀረብካቸው ምክንያቶች ሁሉ ውድቅ ነበሩ። ለምን? መሰረት የላቸውም። ከግል ጥላቻ፣ ከብሔርተኝነት፣ ከዘረኝነት የመነጩ በመሆናቸው ማለት ነው። አዎ። ስለዚህ አንተ በምንም አይነት criteria qualified አይደለም አብይን judge ለማድረግ፣ አብይን ለመገምገም። ጊዜን ሰውቼ ስለ አብይ ለማጥናት ተነስቻለሁ እና ይሄ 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 ብለሃል። ድካም ነው ትርፉ። ለአንተ ስለ አብይ ማጥናት ምናልባት እውቀት ሊሰጥ ይችላል። ለምን? Effective የሆነ ስራ ከልጅነቱ ጀምሮ ውጤታማ እየሆነ እሱ የነካቸው ነገሮች፣ የመራቸው ነገሮች ሁሉ ውጤታማ ሆነው ነው ያየናቸው። ኢትዮጵያ ውስጥ በተመደበበት ቦታ ሁሉ ፍሬያማ ስራዎችን ሲሰራ ነው ማንም ጠላትም ወዳጅም የሚመሰክርለት። አዎ፣ ማንም የሚመሰክርለት ራስም ጭምር ማለት ነው። ስለዚህ በፈለግከው አይነት መንገድ ብትመጣ አብይ ማለት untouchable ነው። ማንም ሊደርስበትም ሊነካውም የሚችል ልጅ አይደለም። አዎ፣ እናንተ የሃይማኖት ተከራካሪ ግን የሰይጣን ስራ የምትሰሩ፣ እናንተ ለህዝብ ተቆርቋሪ ግን ነፍሰ ገዳይ የምታደንቁ የነፍሰ ገዳይ ወገኖች፣ እናንተ ኢትዮጵያዊነትን እያላችሁ የኢትዮጵያ ጠላት የሆኑትን እንደነ ቴዲ ሪዮት አይነቶቹን አቅፋችሁ የነሱን እና የህወሓትን መርህ የምትከተሉ፣ የምታስፈጽሙ፣ ለግል ጥቅማችሁ ይሁን ለስልጣን ይሁን ይሄ ግልጽ አይደለም ለኔ። ግን የእናንተ አካሄድ በአጠቃላይ ኢትዮጵያን የሚበታትን ስራ ነው። የኦሮሞ ልጅ ሳይሆን እናንተ ናችሁ ኢትዮጵያን ዛሬ በአንደኛ ደረጃ ትልቁ አስጊና በጣም ዘረኝነት በአጭር ጊዜ ውስጥ ጣራ የነካበት ቢኖር የአማራ አክራሪ ጽንፈኛ ፖለቲከኞች ናቸው። አዎ በጣም። ስለዚህ ይህንን በአብይ ላይ የተነሳውን አጀንዳ፣ በአብይ ላይ የምታደርገው ቅስቀሳ ነገ ላይ አንገትህን የሚያስደፋ ነው። በእርግጠኝነት ነገ ላይ አንገትህን የሚያስደፋና የሚያሳፍር ነው። በሳል ብትሆን ኖሮ ካካሄዱ ተረድተህ ነገ ላይ የምታፍርበት መንገድ ታቆም ነበረ። ግን አንተ ምንም ይሁን ምንም በአሁን ሰዓት ሐቁን ታውቃለህ የዚህን ሰውዬ ስራ። ግን ኦሮሞ ከሚመራት ብትፈርስ ሁሉ ትመርጣለህ። ብትፈርስ ትመርጣለህ። ግን አንተ ትፈርሳለህ ብሎሃል፣ ነግሮሃል ራሱ። አዎ እንድትፈርስ የሚያስቡ ራሳቸው ይፈርሳሉ። ስለዚህ ይሄ አሁን በአዲስ አበባ በቀደም ለታ አዲስ አበባ የመላው የአዴፓ ተወካይ የተባሉት ያወጡት መግለጫ በታከለ ኡማ ላይ ራሱ የእናንተ ስራ ነው። ጠልፋችሁታል። እናንተ መረባችሁን በጣም እያሰፋችሁ ለአገር የሚሰሩ ሰዎችን ጠልፎ በመያዝ ሀሳባቸውን ማስቀየር፣ ሀሳባቸው ማይቀየር ከሆነ የማስገደል ስራ ነው እየሰራችሁ ያላችሁት፣ እያወጠነጠናችሁ ያላችሁት። አዎ። ስለዚህ በጣም አጸያፊ፣ አሳፋሪ፣ ስለዚህ ነገ አንገታችሁን የሚያስደፋ ስራ ነው እየሰራችሁ ያላችሁት። ስለዚህ ሰውየው ከሚሰራው ስራ እንደሆን በእናንተ የተነሳ አይቆምም። ይሄ ግልጽ ነው። ሌላው በተዘዋዋሪ አሁን የተጀመረው ደግሞ ከኢንጂነር ይልቃል ጋር በመሆን አብይ ወርዶ እቻ ሀገር አደጋ ላይ ስላለች የሽግግር መንግስት በአስቸኳይ ይቋቋም ነው አላማችሁ። የሽግግር መንግስት በአስቸኳይ እንዲወጣ ኢንጂነር ይልቃል ፓርቲው መግለጫ ሰጥቷል። በጣም የሚያስቅ ነው። በጣም ከአንድ ዓመት ውጤታማ effective ስራ የደረደራቸው ነገሮች መፈናቀሉ፣ የሰው መሞቱ፣ በጣም ብዙ ነገሮች ደርድሯል። 3 ሚሊዮን የተፈናቀለ ህዝብ ወደ ቦታው ተመልሷል። በአሁን ሰዓት መፈናቀል የለም፣ አላየንም፣ ቆሟል። በየቦታው ብዙ ችግሮች ነበሩ፣ የሉም ዛሬ። ሁሉም ተረጋግቶ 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 control አድርጎታል። በሲዳሞ በቀደም እንደዛ አይነት ችግር ነበረ። ስለዚህ ምንም reason የላችሁም ዛሬ የሽግግር መንግስት ለማቋቋም። እንደማይሆንም ደግሞ ታውቁታላችሁ። የሽግግር መንግስት ዛሬ ከየትኛው ከየትኛው ህብረተሰብ ተወጣቶ ከየትኛው ፓርቲ፣ 130 ፓርቲ ነው ያለው። 130 ፓርቲ እንዴት አድርጎ ነው፣ ምን አይነት አጀንዳ ቀርጾ ነው? ከ10 በላይ የኦሮሞ ብሔሮች ፓርቲዎች አሉ። ከየትኛው ፓርቲ ነው የትኛውን ፓርቲ ወስደ የትኛውን ትተ የትኛውን የሽግግር መንግስት ልታስቀምጥና የትኛው ፍቅራችሁ የትኛው መተሳሰባችሁ ነው ለእናንተ በአደራችን ሀገር የሚሰጥ? ያበደ ነው ወይስ ቤተ መንግስት ውስጥ በቦክስ ስትጣሉ ለመዋል ነው? አዎ አንዳችሁ በአንዳችሁ በቦክስ ስትደባደቡ ለመዋል ካልሆነ በስተቀር የትኛው ፍቅራችሁና የትኛው ሀገር ሀሳቢነታችሁ ነው በፍቅር ሽግግር መንግስት አቋቁማችሁ ልትመሩን የምትችሉት? እንደማይሆን ታውቀዋለህ። ግን ምንም ይሁን ምንም ብቻ ይሄ ሰውዬ ዞር ይበልልን ነው። አዎ ዞር ይበልልን። ሲፈልግ ከቤንሻንጉል ወይ ከሱርማ ይምጣ ነው መሪው። አይሆንም፣ በፍጹም አይሆንም። በፍጹም ቁርጣችሁን እንድታውቁ የምንፈልገው ምንድን ነው? ባለን መረጃ በሰበሰብነው ከዳር እስከ ዳር ለአብይ ያለው ፍቅር፣ ይሄ ህዝብ በአብይ ላይ ያለው እምነት፣ እንዲህም ራሱ በተለያዩ ሰዎች ሴራ እየተሰራበት እንኳን still በአብይ ላይ ያለው እምነት ጠንካራ ነው ህዝቡ። አዎ፣ እናንተ ምርጫው ከመጣ እንደ ማንም አብይን ሊመርጥ እንደሚችል በጣም እርግጠኛ ናችሁ። ስለዚህ ከምርጫው በፊት የሽግግር መንግስት እንዲቋቋም ትፈልጋላችሁ። አሊያም ምርጫው ተደርጎ ምርጫው ተጭበርብሯል ብላችሁ መበጥበጥ ነው የምትፈልጉት። ሁለት ነው አሁን የያዛችሁት አጀንዳ። ህወሓትም ለዚህ ተባባሪ ነው። አዎ፣ ስለዚህ እሱን ለእግዚአብሔር አደራ ሰጥተናል። የዚችን ሀገር ጉዳይ ከምርጫው በኋላ ምን ይፈጸምን ለእግዚአብሔር አደራ ሰጥተናል። የኢትዮጵያ ሕዝብ ይጸልያል በእምነቱ ባለበት በማንኛውም እንትን አደራ እጆቹን አንስቶ ለእግዚአብሔር አደራ ይሰጣል። እናንተ ያሰባችሁት በዚች ሀገር ላይ አይሳካም፣ በፍጹም አይሳካም። ያን ሁለት አጀንዳ ይዛችሁ ስለዚህ አብይ ይመረጣል። የሚቀጥለውንም ምርጫ ሁለት ጊዜ ያሸንፋል። ሶስተኛ ለማ ይገባል። አራተኛ ለማ ይቀጥላል። በሚቀጥለው እያለ ይሄዳል። ወደድክም ጠላም the next 20 years አንድም ጽንፈኛ አማራ እዛች ቤተ መንግስት ውስጥ አይቀመጥም። በፍጹም። የናከው ያቅለሸለሸ እያንቀጠቀጠ ትገዛለህ። በቃ ሌላ ነገር የለም። ይሄ ነው የምናከብረውን የምንወደውን መሪ በዘሩ ከጠላኸው የኛ ምላሽ ደግሞ ይሄ ነው። ከዘረኝነት የነጻን ሰዎች ለሀገራችን ይስራልን እንጂ እኛ የኦሮሞ ከዳር እስከ ዳር የኦሮሞ ልጆች ዓለምን አስደንቀዋል። ዛሬ ዓለም ተደሟል በእነሱ። ዓለም ከነሱ መማር ይፈልጋል። ዓለም ከነሱ lesson ይፈልጋል። ዓለም ከነሱ ሽምግልና ይፈልጋል፣ እንዲያስታርቁት፣ እንዲዳኙት። አዎ፣ በክብር አንድ ፍሬ ልጅ ትላንት በፖለቲካ ውስጥ የማይታወቅ ትላንት የመጣ አስተዋይ፣ ቅን፣ በአንድ ዓመት ውስጥ 12 ሽልማት የተሸለመ፣ እንደ አዚማም ሰው በነካቸው ቁጥር ብራቸውን አፍሰው የሚሰጡት፣ የሚያከብሩት፣ የሚወዱት፣ የሚሸልሙት። አበዳችሁ፣ አበዳችሁ፣ አበዳችሁ። በእውቀት ልትደርሱበት አልቻላችሁም። በሽብር ልታስቆሙት አልቻላችሁም። ስለዚህ የሱ ታላቅነት በየ news time ኡ ላይ፣ በየ magazine ኑ ላይ፣ በውጩ ዓለም አብይ ብቻ አይደለም ኦሮሞ tribe እየተባለ ነው የሚጠራው። ያ አንገብግቧችኋል፣ አንገብግቧችኋል። አብይ ብቻውን ቢጠራም ደስ ይላችሁ ነበር። ያቺ ኦሮሞ ከኦሮሞ tribe የመጣ የምትለዋ ነገር ራሱ ታሳብዳችኋለች። ይቀጥላል። አዎ፣ ወደዳችሁም ጠላችሁም። ስለዚህ ዶክተር ይልቅ ኢንጂነር ይልቃል ማለት አንተ ለብዙ ዓመታት ይህን ፓርቲ ሞከርክ ሞከርክ አልተሳካም። ትላንት የመጣ ልጅ ዛሬ ኢትዮጵያን በአንድነት ይዞ በዚህ ሁሉ ቀውጢ መንቀጥቀጥ ውስጥ still በ confidence አገር እየመራ ያለ ልጅን በዘረኝነት ጭንብል በቅናት፣ ቅናት ነው እንዲህ የሚያደርጋችሁ። እኛ ስንት ዓመት እንትን ብለን እንዴት እሱ ትላንት መጥቶ ለዚህ በቃ? ቅናት። አዎ፣ ጁሃርን ሰበብ ልታረጉ አትችሉም። እዚህ ጋር ጁሃር ራሱን የቻለ ሰው ነው። ከሱ ጋራ direct ከጁሃር ጋራ መነጋገር ትችላላችሁ። ስለ ጁሃር መናገር የፈለጋችሁን ስለ ጁሃር ማውራት ትችላላችሁ። ጁሃርን ምክንያት አታድርጉ። አዎ፣ ጁሃርን ምክንያት አታድርጉ። እዚህ ጋር ከጁሃር ጋር ነው የሚሰራው። ጁሃር ነው። ጁሃር የፈለገው ዓላማ ይኑረው። አንድ ነገር አለ። ጁሃር ከእናንተ 10 እጅ የሚሻልበትን ልንገርህ፣ ፊት ለፊት ነው። ጁሃር እዚህ ጋር ይሆናል አይሆንም፣ ፊት ለፊት ነው የሚጋበጠው። ቋንቋም አዎ አይሆንም፣ እዚህ ጋር እንደዚህ ነው። እንደናንተ መሰሪ ከኋላ መሰሪነት የለም። ፊት ለፊት ነው። መንግስትንም ግለሰብንም ማንንም ቢሆን ፊት ለፊት ነው የሚገጥመው እሱ። አካሄዱን ተቀባይነት የለውም እኔ ጋ። ለምን ብስለት ያለው አካሄድ ቤት ደስ ይለኛል። መብቱ ነው ባመነበት መሄድ። ግን ኃላፊነት በተሞላው መልኩ እንዲሄድ ሁሌም እመኛለሁ። ሁሌም ግን ከናንተ ድብቅ አጀንዳና ከናንተ በኢትዮጵያዊነት ካባ፣ በኢትዮጵያዊነት ጭንብል ሽፋን ከምትሰሩት ሴረኞች 10 እጅ ይሻላል። አዎ፣ ሁሌም የምናገረው ነገር ነው። ሁሌም። ስለዚህ የኦሮሞን ህዝብ በጁሃር አይን የምታዩ ማየት ትችላላችሁ። የኦሮሞን ህዝብ በአብይ አይን የሚያይ ያያል። የኦሮሞን ህዝብ በኦነግ አይን የሚያይ ያ ሁሉም እንደ ግንዛቤው እንደ አመለካከቱ ነው። አዎ፣ እኛ ግን የኦሮሞን ህዝብ የምናየው በአብይ በለማ አይን ነው የምናያቸው። አስተዋይ፣ ታጋሽ፣ አቃፊ፣ አሳዳጊ፣ ያለውን የሚያካፍል፣ ሰው አክባሪ፣ ይህንን ነው የምናውቀው። አዎ፣ ልጁ ከዛ ብሔር ነው የወጣው። ያንን ነው የሚወክለው። ስለዚህ የእናንተ ሩጫ የእናንተ እንትን በተአምር የሚሳካ ስላልሆነ እኛ በምንችለው ሁሉ፣ ኢትዮጵያውያን በምንችለው ሁሉ ይሄንን በታሪክ አንዴ ያገኘነውን ድንቅ መሪ በተአምር lose የምናደርግበት ነገር የለም። በተአምር። አዎ፣ ዛሬ ህዝቡ ተረድቷል። እነ ኢሳት ተረድተው ወደድንም ጠላንም ከዚህ ሰውዬ ጋር መቆም አለብን ብለዋል። ብዙዎቹ ዛሬ ገብቷቸዋል። ሴራችሁ በደንብ ተደርሶበታል። ስለዚህ አይሳካም፣ አይሳካም። የሽግግር መንግስት ማን ነው ወጥቶ የሚመርጥህ? ማን? ምን አይነት ውጤት በኑሯችሁ በራሳችሁ ኑሮ እንኳን ውጤት አሳይታችሁ አታውቁም፣ እንኳን ለአገር ውጤት ልታመጡ። ስለዚህ እኛ በማንኛውም መልኩ በየቀኑ ወጥታችሁ ይህን ጥላቻችሁን በመስበካችሁ ህዝብ እየገመታችሁ ነው። ህዝብ ምን ነው እነዚህ ሰዎች ከአይናችን ቢጠፉ፣ ምን ነው እነዚህ ሰዎች ራሳቸውን ጡረታ ቢያወጡ፣ ምን ነው ሌላ income የላቸውም ወይ? ለነገሩ አዎ፣ አሁን በሙያችሁ በደሞዝ ተቀጥራችሁ መስራት አይዋጥላችሁም። ለምን? በመዋጮና በእርዳታ በድጎማ ብር በነፃን መኖር ለምዳችኋል። ስለዚህ አሁን እንዴት አድርጋችሁ በደሞዝ በ4,000 በ5,000 ደሞዝ አሁን ትኖራለህ? አትኖርም። በ10,000 ደሞዝ አትኖርም። ለምዳችኋል ብዙ። ስለዚህ አሁን ወደ ስራችሁ ተመልሳችሁ ሰላማዊ ህይወት፣ ይኸው ልደቱ እንኳን በቃኝ ብሎ የሄደ ሰውዬ ተመልሷል። አሁን አይቻልማ፣ አትችሉም። ሱስ ነው ለእናንተ ሱስ ነው። ስለዚህ ይሄንን ጠንቅቆ የኢትዮጵያ ሕዝብ አሁን በደንብ ተረድቷል። ስለዚህ አይናችሁን ከታከለ ኡማና ከአብይ ላይ አንሱ። አይሳካላችሁም፣ በተአምር አይሳካላችሁም። ስለዚህ ማን አቻሜለህ ጠቅላላ የዘረዘርካቸውን ያደረካቸውን እንትኖች እኛም በመረጃ አምጥተን እኛም እናሳያለን። በጣም የሚገርም ምን አለ በላይ ያንን መረጃ የምትላቸው ነገሮች ሁሉ እውነት ካለ በአደባባይ አውጣቸው። እኔ ግን አልፈልግም፣ ማውጣት እችላለሁ፣ ግን አውጣቸው፣ አውጣቸው። አብይ ከዚህ በፊትም ተናግሯል። በእኔ መረጃ ካላችሁ አውጡ፣ ለምን ትይዛላችሁ? እውነታውን አንተ ለአብይ አዝነህ ነው፣ ለአብይ አዝነህ ወገንህን፣ መሪህን፣ የክልልህን እንትን ያስገደልክ ሰውዬ፣ የፎከርክ ሰውዬ አሁን ለአብይ አዝነህ ነው document ይዘህ እሱን የሚያሳጣ document ይዘህ አቅፈህ የተቀመጥከው ማይመስል ነገር። ስለዚህ ይህንን የህፃን ልጅ የ elementary ክፍል ምክንያትና እቃቃ ጨዋታ ህዝቡን ንቀታችሁ ነው። ህዝቡን በምን አይን እንደምታዩት ነው። በቃ ንቀታችሁ። ስለዚህ በጣም ነው የሚያሳዝነው። የተናገርከውን ጠቅላላ ሰምቼ የወረደ የወረደ ማንነትን ነው ያሳየህን። ስለዚህ ይህንን ነው ዛሬ የምናገረው። ነገም ከነገ ወዲያም ያንተን ጠቅላላ መረጃዎች እየሰበሰብኩ ነው፣ እንናገራለን። ምንም ችግር የለም። አዎ፣ ለኢትዮጵያ ሕዝብ እንዲያውቀው እናደርጋለን። ስለዚህ ይህን ለመናገር ነው ዛሬ የመጣሁት ጓደኞቼ የሆነ የፌስቡክ እንትኖቼ። በሚቀጥለው ሌላ ፕሮግራም እስክንገናኝ ቸር ይግጠመን።